ሰው እግዚአብሔር ይባርክ።
አሜን።
ዘመንህ ይባረክ።
አሜን።
ልጆቹ ይባረኩ። አገልግሎቱ ይባረክ።
አሜን።
እኔ እግዚአብሔር የተቀበልኩት እዚሁ ነው። እዚሁ ነው የተማርኩት። እዚሁም ተጠመቅኩኝ።
እዚሁ church?
አዎ፣ እዚሁ church።
የሚገርም ነው።
እግዚአብሔር ያገኘሁትም እዚህ ነው። እኔ በጣም ኑሮዬ በጣም የተበላሸ ነበር። የመጀመሪያ ትዳሬ፣ ከዛ ሙስሊም ነበርኩኝ። ከዛ ኑሮ ያልሆንም አለኝ፣ ትቼ ወጣ። ከባለቤቴ ተፋታ። ሴት ልጅ ወለድኩኝ። 9 ዓመቷ ነው። ወደዚህ እዚሁ እናቴ ጋር ምንም ምንም እያልኩኝ አሳደኳት ገጠር። እዚሁ መጣ፣ ሰው ቤት ገባ። እንደምንም ትዳሬ ያስኩኝ። ዝም ብዬ አጋጣሚ እዚህ ቤት መጣሁኝ። ከዛ ጴንጤ ኦርቶዶክስ ነው። ከሙስሊም ወደ ኦርቶዶክስ ተቀየርኩኝ። ቤተሰቦች ኦርቶዶክስ ስለሆኑ እዚህ መጥቼ ዝም ብዬ ፕሮግራሙን ለማየት ነው የመጣሁት። ግን እግዚአብሔር ተቀብዬ ሄድኩኝ።
ጌታን ተቀብለሽ?
አዎ፣ እዚህ።
እሺ።
በዛውም ገብቼ ተመዝግቤ ትምህርቴ ጀመርኩ። እዚሁም ተጠመቅኩኝ። ሁሉም ነገር በቃ እዚህ። ከዛ እግዚአብሔር ሆይ ብዬ እዚህ ቤት ልጅ ስጠኝ ብዬ ተንበርክኬ ያለቀስኩኝ።
ለስንት ዓመት አግብተሽ ስንት ዓመት?
2 ዓመት። አሁን ግንቦት 2 ዓመታችን ነው።
እሺ።
ወንድ ልጅ በጣም ነው የምፈልገው።
አሃ፣ ያችኛዋ ሴት ናት።
አዎ፣ ያቺ ሴት ናት።
እሺ።
ወንድምም ስለሌለን መሰለኝ ወንድ ልጅ በጣም እወዳለሁ።
ወንድም የላችሁም?
ወንድም የለኝም። እግዚአብሔር ግን ሁሉም ነገራችን ነው።
አይዞሽ።
አባትም የለንም፣ ወንድም የለንም። ግን እግዚአብሔር ይመስገን እዚህ መጣ። እግዚአብሔር ከተቀበልኩኝ በኋላ እዚህ መጥቼ ያለቀስኩ። እግዚአብሔር ሆይ ልጅ ከሰጠኸኝ ወንድ ልጅ ስጠኝ አልኩት። እቤት ሄድኩኝ። አንተ ቻናል ላይ የሆነች ሴት ጭንገፋ ያስቸግረኛል አለች። ወንድ ልጅ ትወጃለሽ፣ ስሙንም ናትናኤል ትይዋለሽ አልካት። ግን ሶስት ጊዜ፣ አንድ ጊዜ የወር ከ3 ሳምንት፣ አንድ የሁለት ጊዜ፣ አንድም የሁለት ጊዜ ጨንግፈውብኛል በአመት ውስጥ።
ለአንቺ?
አዎ።
ሶስቴ ሶስቴ ጨንግፎብሽ?
አዎ፣ ተቀመጠ እያልክ ይወርዳል፣ ተቀመጠ እያልክ ይወርዳል። አዎ፣ በቃ እዚህ ቤት መጥቼ አልቅሼ ጸልዬ እግዚአብሔር ከሰጠኝ ወንድ ልጅ ስጠኝ። አንተ ቻናል ላይ አይቼ እግዚአብሔር ሆይ በቃ እኔ ከአሁን በኋላ ወንድ ልጅ ስጠኝ። አንተም ቻናል ላይ ጭንገፋ አስቸገረኝ ስትል ሆድዋ ነክታ ወንድ ልጅ ትወጃለሽ ስሙንም ናትናኤል ትይዋለሽ አልካት። ይሄ መልእክትማ የኔ ነው አልኩት።
ለእሷ ስተነብይ?
አዎ፣ የእሷ ስተነብይ።
እሺ።
ይሄ መልእክት የኔ ነው የማንም አይደለም አልኩት፣ የባለቤቴ። ከዛ የእሱ ስልክ ላይ save አድርጌዋለሁ ናትናኤል ብዬ።
ስሙን?
አዎ፣ ስሙ ነው እንዳልረሳ። በቃ ይሄ መልእክት የኔ ስለሆነ ወንድ ነው በቃ ስሙ ናትናኤል ብዬዋለሁ አልኩት። በቃ ናትናኤል ነው አልኩት።
አራ ለጌታ ለኢየሱሴ ውዩ በይ እስኪ።
ናትናኤል አልኩት። በቃ አሁን እግዚአብሔር ሰው ይሄ ወንድ ልጅ ሰጠኝ፣ ስሙንም ናትናኤል ብዬው ነበር።
አራ ለጌታ ለኢየሱስ እስኪ ግለጭ። ጌታ ይስጥሽ እንጂ ማን ይነካዋል? ወየው ፈረንጅ እኮ ነው ወልዳ የመጣችው እ እስኪ ይሄ ፕሮግራማችን እስኪ ግንቦት እስኪደርስ አርግዤ መምጣት ፈልጋለሁ የሚል ሴቶች እስኪ ቁሙ። መንታ፣ ሁለት፣ ሶስት። ታምናላችሁ? ሆዳችሁ ላይ ቀኝ እጃችሁን ጫኑ። ከወር በኋላ በሉ። አይሰማኝም። እኔ ነፍሰ ጡር ነኝ። መካንነት ከኔ ላይ ተሰብሯል። እዚህ ቤት ናትናኤልን፣ ሳሙኤልን፣ ኤልሳን፣ ሩትን፣ ዲቦራን ይዤ መንታ ልጆቼ ይዤ እመጣለሁ። አንድ ሰው ጮ ተፈጸመ ይበለኝ። ሶስት ጊዜ የመጨረሻ ተቀመጡ። አሜን ሆነ። እሺ።
ከዛ የባለቤቴ ስልክ የኔ ጋር ሲደውል ናትናኤል ተካ ነው ብሎ የሚደውለው፣ ሳይወለድ ሆድ ውስጥ ያለ እኔ ጋር ሲደውል ናትናኤል ተካ የሚለው save አውጥቶ ነው የሚደውለው።
ገና።
ከዛ ወንድ ልጅ እግዚአብሔር ከሰጠኝ የእግዚአብሔር ሰው ያለኝን እግዚአብሔር የሰጠኝን የእግዚአብሔር ቤትና የእግዚአብሔር ሰው ስጦታ ይሰጣለሁ ብዬ ስጦታ ይዤ መጣሁ።
አሁን ሶስቴ ነው የጨነገፈብሽ።
አዎ።
ስሙን አሁን ማን አልሽ?
ናትናኤል።
ከወለድሽ ስንት ወር ሆነሽ?
2 ወር ከ15 ቀን።
አሁን ከወለድሽ?
አዎ።
የት ነው የምትኖሪ?
ሳሪስ።
ሳሪስ ነው የምትኖሪ?
አዎ።
ባለቤትሽም በጌታ ነው?
አለ።
የት አለ?
ለጌታስ የታል? አዲስ አበባ ምን ሆናችሁ አታሩ?
አልነደፈኝም እባቡ ጊንጡ።
እያጨበጨባችሁ።
አቤት አባቴ በአንተ ተረፍከ ስንቱ። አቤት ኢየሱስ በአንተ ተረፍከ ስንቱ። ሰላሜማ ደስታዬማ ኢየሱስ ነው ለኔ፣ ምንም ነገር የማይተካ ነው የዘላለሜ። ሳየው ካጎነበስኩበት፣ ሳየው ቀና ቀና ላለው፣ ሳየው ምርኮ እንዳገኘ ሰው፣ ሳየው በፊቱ ሰላለው፣ ሳየው ካጎነበስኩበት፣ ሳየው ቀና ቀና ላለው፣ ሳየው ምርኮ እንዳገኘ ሰው፣ ሳየው በፊቱ ሰላል። አላረክም ብዬ አላማርርም፣ ደግሞ በሁኔታ ምስጋና አላቆምም። ዘምርልሃለሁ ሁሌ ጠዋት ማታ፣ እቀኝልሃለሁ የሕይወቴ ጌታ። አላረክም ብዬ አላማርርህም፣ ደግሞም በሁኔታ ምስጋና አላቆምም። ዘምርልሃለሁ ሁሌ ጠዋት ማታ። አቤት እልልታ ለጌታ ይሰማ። ቢሞላ ደግሞ ባይሞላ፣ ቢሳካ ደግሞ ባይሳካ፣ ኧረ እኔ አላቆምም እልልታ፣ ኧረ እኔ አላቆምም ምስጋና። ደመናው ቢታይ ባይታይ፣ ሸለቆ ቢሞላ ባይሞላ፣ ኧረ እኔ አላቆምም ምስጋና። እልልታ ለጌታ ይሰማ። ምስጋና ዝማሬ አላቆምም እልልታ፣ ምስጋና ዝማሬ አላቆምም እልልታን፣ ምስጋና ዝማሬ አላቆምም እልልታ።
አንዴ ከጎናችሁ ላለው ለሁለት ሰው አንድ ነገር ንገሩልኝ። ትንቢት ነው፣ ሰበር ዜና ነው። ዓይንህ አይቶ የማያውቅ ነገር ይሆናል በሉት። በዚህ ሳምንት አዲስ ነገር ቤት ውስጥ ይሆናል በሉት። ማን ነው ማን ነው? የተቀመጠን ሰው ተውት፣ የቆመ ሰው ይናገር ባካችሁ። ራፋቻ ካታካማያ ዘኔሜሶ ተኮምባራያ እጃችሁ ከፍ አድርጉና ይሆናል በለው። አንዴ አባቴ ምንድን ነው የሆነው? እስኪ ንገረን።
Mic። ጌታ ኢየሱስ ሰጥቶኛል። ክብር ለኢየሱስ ይሁን። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን።
ድምፅ
አምላኬ አድርገዋል። ከማድረግ ወደ ኋላ ብሎ አያውቅም ጌታ ኢየሱስ።
አሜን።
አንበሳ ነው ኢየሱስ።
አሜን።
ትልቅ ነው ኢየሱስ።
አሜን።
ድንቅ ነው ኢየሱስ።
አሜን።
ያድናል፣ ይታደጋል። አሜን።
እሺ፣ ሶስት ጊዜ ጨንግፎባት ነበር።
ልባት ነበረ።
ምንድን ነው ናትናኤል ብላ ያለችው ነገር እውነት ነው? ስልክ ላይ save አድርጋለች።
አዎ፣ ናትናኤል ተካ።
ምን ብላ?
ናትናኤል ጌታ ሰጥቶኛል። ወንድም አልነበረኝም፣ ወንድም ሰጥቶኛል።
ናትናኤል ነው ማን ነው? ማን ነው ያልሽው? ስሙ ናትናኤል ነው ያልሽው። ለሌላ ስተነብይ ነው ይሄንን ያለው። በቲቪ ላይ ነው ለሌላ ሰው
በቲቪ በሌላ ሰው።
እሺ።
ከዛ የኛ ነው አልኩትና እሱ ላይ ስልኩ ላይ እኔ ጋር ሲደውል ስልኩ ናትናኤል ተካ ብሎ ነው። እኔ ጋር ሲደውል ናትናኤል ተካ ብሎ ነው የሚደውለው።
የልጅ ስም ነው እሱ።
አዎ ናትናኤል።
እኔ እጄን አልጫንኩብሽም፣ ትንቢት አላመጣም።
አልጫንክም፣ ምንም።
ቤት ውስጥ ቁጭ ብለሽ ምን ትያለሽ?
አዎ።
እዚህ ቤት ውስጥ በዚህ ቲቪ ለሚያዩሽ ነው ምን ትተነብያለሽ? እስኪ ንገሪን የሆነ ነገር ዲሳም።
እግዚአብሔር ልጅ ይሰጣል። ወንድ ልጅ የሌላችሁ አባት የለኝም ብላችሁ እንዳታስቡ። እኔ አባት የለኝም፣ ወንድም የለኝም፣ ወንድም ልጅ አልነበረኝም። ይኸው እግዚአብሔር ያ አሳምሮ ሁሉም ነገሩ የተስተካከለ ወንድ ልጅ እግዚአብሔር ሰጠኝ።
አሜን።
ኑ ወደዚህ ኑ ቤተፋጌ፣ እግዚአብሔር ይሰጣል። እግዚአብሔር እንደ ሰው አይደለም። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። ኑ ወደዚህ ኑ እዚህ ልጅ ይሰጣል እግዚአብሔር፣ መንታም ይሰጣል። ሁሉም ነገር ያጣሽው ነገር እዚህ ቤት ታገኛለሽ። እኔ ሁሉም ነገር የተመሰቃቀለ ነበር፣ ሁሉም ነገር የተበላሸ ነበር። እግዚአብሔር ተቀብዬ እግዚአብሔርን አምኜ ይሄ ሁሉም ነገሬ እግዚአብሔር ሁሉም ነገር ያማረ ሆነ። ባለቤቴም ያማረ ነው። ሁሉም ነገር እሱ ነው። ከእግዚአብሔር ኋላ ባለቤቴም የተባረከ ነው፣ የተቀደሰ ነው። እግዚአብሔር ዘመኑን አብዝቶ ይባርክለት።
አቤት አቤት! አጨብጭቡ ለጌታ ባካችሁ። Hey፣ ይሄ ሰዓት ለምንድን ነው ያመጣችሁት? ሰዓቷን ለምንድን ነው?
እኔ እግዚአብሔር ወንድ ልጅ ከሰጠኝ መድረክ ላይ ቆሜ ስመሰክር የእግዚአብሔር ቤት ያለኝና የእግዚአብሔር ስር ያለኝ ነገር ስጦታ እሰጣለሁ ብዬ ቃል ገብቼ ነው።
አሁን ይህን ሰዓት ለጌታ ቤት ይዛችሁ ነው የመጣችሁ?
አዎ።
ደስተኛ ነህ?
አዎ።
ማን ነው ስም?
ተካ።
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 የልጅ ስምስ?
ናት ላይ ተካ።
ናት።
ናቲ ተካ።
አምጪ እስኪ ልቀፈው ልጅሽን። ከ9 ወር በኋላ እኔ የማንን ልጅ ነው ማቅፈው? ያንቺ ያንተ የት አለ እዚህ ቤት? ራኩቱ ኩሱኩም ባራያ ግንቦት 6 እና 7 በኢትዮጵያም ከኢትዮጵያም ውጭ ያላችሁ፣ 11ዱ ክልል ላይ ያላችሁ፣ እንዲሁም ለኢትዮጵያውያንም ኤርትራውያንም አንድ የምስራች እናገራለሁ። መካንነት ታሪክ ሆኖ የሚቀርበት፣ ጭንገፋ ለአንዴና ለመጨረሻ የሚነቀልበት ድንቅ የሆነ መካንነትንና ጭንገፋን የመስበር ለ2000 ሰዎች በአዲስ አበባ አምስተኛው ዙር አዘጋጅተናል። ከዚህ ሰዓት ጀምሮ ይህን ማስታወቂያ የምትሰሙ እየደወላችሁ ትመዘገቡና መታችሁ ልጆቻችሁ መንታ መንታ ልጅ፣ ወንድ ልጅ፣ ሴት ልጅ እግዚአብሔር ያሳቅፋችኋል። ይህ በሁለቱ ታሪካዊ ቀን አዲስ አበባ ቄራ ጎፋ ላይ በምትገኘው ቤተፋጌ ነው ይህንን ፕሮግራም የምናዘጋጀው። ኑና የእግዚአብሔርን ጸጋ ተካፈሉ። እዚህ ቤት ዛሬ ይሄው ልጃችሁ ውሰዱ። ልጅሽን ውሰጂ። አንቺ አንድ አይደለም ሁለት ልጅ ይዘሽ ትመጫለሽ። አባቴ እግዚአብሔር እንዲህ ይለኛል፣ ሐዘን በደስታ ተቀይረዋል። ውርደት በክብር ተቀይረዋል። እግዚአብሔር የባሪያይቱን ውርደት ተመልክቷል። መካንነት ከቤትሽ ላይ ይሰበር። ጭንገፋ ከደጅሽ ላይ ይነቀል። የሚቀጥለው ዓመት አንቺ ቤት ገንፎ ይበላል። እልልታ በቤትሽ ላይ ይሆናል። እልልታ በቤት ላይ ይሆናል። ወገኖቼ፣ እዚህ ቤት ያላችሁ፣ በዚህ screen ም የምትሰሙ፣ እኔ ልጅ ላይ እጄን አልጫንኩም። ለሌላው ትንቢት ሲወጣ ነው በ screen ናትናኤልን እወልዳለሁ፣ ለእህቴ የተነበየው ትንቢት የኔ ነው ብላ ተቀብላ ነው። ይኸውና ከሶስት አራት ጊዜ ጭንገፋ አልፎ እግዚአብሔር እጅ ሳይጫን ርቀት የማይገድበው አልፋና ኦሜጋ ፊተኛና ኋለኛ የአባቶቼ አምላክ ዛሬም በዚህ ቤት ይሰራል። ዛሬ በመስፍኔ ላይ ይሰራል። ጭንገፋ ከደጃችሁ ላይ ይነቀል። ምስጋና በቤታችሁ ላይ ይሆን። ምሕረት በቤታችሁ ላይ ይሆን። እስቲ አንድ ሰው ብድግ ብሎ ተፈጸመ ይበለኝ። ይህ ልጅ በእግዚአብሔር ቤት ይደግ፣ ነቢይ ይሆን፣ ታላቅ አገልጋይ ይሆን፣ ከጭንገፋ ይሸፈን። ለእናቱ መርቄ ሰጠው፣ ለአባቱ መርቄ ሰጠው። ከዚህ በኋላ ለምድሪቷ የመፍትሄ ነቢይ ሆኖ ይነሳል። አሜን። ይደግላል። Wow ሆኖ አሜን አሜን። ባርኳቸው። እግዚአብሔር ይባርካችሁ በላቸው። ዘመናችሁ ይባረክ በላቸው።